ውሽዬ ኩስኩዝሚ ኩስኩዝሚ። እንግዲህ የመጀመሪያት የመዳም ቅመም ኢቢሲ ኢቢሱ ሴፉ ኢቢሲ ቀርባለሽ ማለት ነው። ለመጀመሪያ ጊዜ ማንም ሰው check አያደርግም እኮ አረብ ሀገር ማንም ሰው check አያደርግም። እንግዲህ ውሽዬ በ confidence ዛሬ እዚህ ጋር ቀርባ ትገኛለች። ብዙ መከራዎችን ያሳለፈች፣ አንድ እናት ብጥላትም አንድ እናት አንስታ ያሳደገቻት፣ የወለደችን እናቴን አልፈልጋትም፣ ያሳደገችኝ ነች እናትነት ያስተማረችኝ ትላለች። እንግዲህ ዛሬ የመጀመሪያቱ የአረብ ሀገሪቷ ሴት የመዳም ቅመም ቀርባ ተናግራለች። በብዙ መከራ አልፋ ዛሬ ጥሩ ቦታ ትገኛለች። በህዝብ በመሳቅ በማልቀስ ግልጽ በመሆን በግልጽነቷ ማለት ነው። በጣም confidence ሷን full confidence ነው ያላት። በጣም ነው ማደንቃት። ሰላም አለይኩም ወረህመቱላሂ ወበረካት። ውድና የተከበራችሁ የኔ my channel people, subscribe me, subscribe አድርጉ። ዝም ብላችሁ like አድርጉ እንጂ እናንተ ፈታ ዘና ትላላችሁ። እኔ ጋ እንዴ 100 ዓመት አንኖርም። አትጨነቁ፣ አይዟችሁ። Life is short ነው፣ short short ነው። አይዞን፣ ሁሉ ያልፋል። ካላለፈም ያልፍብናል። ከሁለት አንዱ ስለሚሆን የምችሉትን ከታገላችሁ everything ይሄዳል። Go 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 go። እና እንግዲህ ፋሲካ ቀርባለች። በጣም ደስ ያለኝ፣ በጣም ጎበዝ ልጅ ናት። በጣም የማደንቃትና ብዙ መከራ አልፋለች። እንግዲህ እንደምታውቋት ነው በሚዲያው ላይ በቀልድ የመጣች፣ አሁን ደግሞ ብዙ ሰዎች ውስጥ ያለች፣ ብዙዎች የሚያውቋት ናት። ተቀይራለች። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። የራሷን ሱቅ ከፍታ ዛሬ document ቷን አስተካክላ በዱባይ ትገኛለች። ጥሩ ማስታወቂያ ትሰራለች። ጥሩ ሁኔታ ትገኛለች። በጣም ደስ የሚለው ለሷ በጣም ተደስቻለሁ። እንግዲህ ያላትን የህይወት ታሪክ ለእናንተ የምናካፍላችሁ ይሆናል። ከኛ ጋር ቆዩ። ለእናንተ በጣም አስተማሪ ነች፣ ለእኛ አስተማሪ ነች። እኔ ነኝ በቀጣይ የሚቀርበው። እኔ ደግሞ የባህራዋ የሰሐራዋ ወታደር ነኝ። አንድ ቀን መቼም መቅረቢ የማይቀር ነው። በዚሁ አጋጣሚ አረብ ሀገር ላላችሁ ማስተላለፍ የምፈልገው ነገር ሀላል የሆነውን ስራ በሂጃባችሁ ስትሰሩ ተደስታችሁ እንድትሰሩ በዚሁ ጥንካሬያችሁ እንዲቀጥል መልእክቴን አስተላልፋለሁ። አውሮፓ፣ አሜሪካ ምናምን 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 ብለን ልናስብ እንችላለን። አውሮፓ፣ አሜሪካ እንደምናስብ አይደለም። ከሃይማኖታችን ጋር በጣም ነው የሚጋጨው። በጣም በጣም አመጣጣችሁና አካሄዳችሁ የሚጋጨው። ሳዱላ፣ ወይኔ አብዲ ሳዱላ፣ ረዳ ለካ የመዳም ቅመም ብሎ ያወጣ እሱ ነበር። አሁን አቤት አቅርቧል። ዮሴፍ ኢቢሲ እንዲቀርብልን እንፈልጋለን። ይቅረብ ይቅረብ። እንዴ ራሳችን ያወጣ ነው። የመዳም ቅመም ብሎ እኮ ከ4 ዓመት በፊት ያወጣ እሱ ነው። እንደውም ባለፈው እኮ ተናግሮ ነበር። ወይኔ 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 ደስ ሲል። እንግዲህ ለመዳም ቅመሞች ቀን ደረሳቸው። ካሁን በኋላ ሰልፍ ነው በቃ። ሴፉ ማን ነው ከአረብ ሀገር እየመጣ እያለ እያንኳኳ ነው የሚያቀርበን ማለት ነው። እንግዲህ እኔም አረብ ሀገር ባልኖርም ኑሬ እኮ ከእናንተ ነው። በቃ ዩቱብ ስከፍት ከእናንተ ነው። Subscribe ኦች እነሱ ናቸው፣ እነሱ ናቸው የሚያበረታቱኝ ማለት በቃ ጥንካሬ ይሆኑኛል። በእርግጥ አረብ ሀገር ያሉ እና በጣም ደስ ይላል። ቀጣይ ደግሞ እኔ ከአውሮፓ ገባለሁኝ ወደ ሴፉ ኤቢሲ ሀገር ስገባ ማለት ነው። አለበለዛ በቃ ትኬት ቆርጦ ይውሰደኝና ቀርቤ እንግዲህ ስለ ስድስት አወራለሁ። አይዟችሁ፣ ወይኔ ብርዱ፣ ወይኔ ብርዱ ቁመጣ ያሳቅፋል ይላል ሰው ሲበርደው። እና ምን አገባኝ፣ በደህና ጊዜ አግብቻለሁ። ይብላኝ ላላገባችሁ። ብርድ ሲመጣ ሲመጣ ባል ትዝ የሚላችሁ ነገርስ ብርድ ሲመጣ ነው ምስት ምስት ራሱ ባለም ትዝ የሚላችሁ። እኔማ አልሐምዱሊላህ አልሐምዱሊላህ ምስጋና ይግባው። በደህና ጊዜ በሙቀት ጊዜ አግብቼ ለብርድ ጊዜ ያስቀመጥኩ ምንም ችግር የለብኝም። እና በተረፈ እንዴት ናችሁ? ሰላም ናችሁ? እንግዲህ ፋሲካ ቀርባለች። በጣም ደስ የሚል ነው። ጥንካሬዋን እንግዲህ አይታችኋል። በእርግጠኝነት በህይወት ታሪኳ ያለው ነገር ያው የእናቷ ነገር አሳዘነችኝ ማለት ነው። ትክክለኛው የስጋ እናቷ ወልዳ ነው የጣለቻትና ያነሳቻት ግን በጣም የሚገርም ነገር ነው። የሚገርም በቃ ሞታችሁ እንደዚህ እያስታወሰ ሰው የሚያለቅስላችሁ አይነት ነገር።
እንግዲህ እናቴን አልፈልግም፣ ወልዳ ያሳደገችኝ፣ ፍቅር ያስተማረችኝ፣ እናትነት ያስተማረችኝ፣ አንስታ ከወደኩበት አንስታ ያሳደገችኝ ናት። ያቺ ሞታለች፣ እኔ ሁለት እናት የለኝም ብላለች ማለት ነው። እዛ ጋር ትንሽ ያሳዘኝ ነበር። እና እናንተ ወሬ ወሬ አቤት እንዴ! ወሬ ስንወድ እኮ ወሬ ብቻ አይደለም፣ ለእናንተ አስተማሪ ነገር ነው። እንግዲህ ያው የፋሲካን ታሪክ በብዛት ታውቁታላችሁ። መጀመሪያ አረብ ሀገር ሄዳ 2 አመት ሰርታ ከመጣች በኋላ አግብታ ያው ኑሮ ሲከብዳት ለሁለተኛ ጊዜ እንደሄደች ከዛ በኋላ ከባሏ ጋር ተጣሉ፣ በብር ምናምን ተጣሉ ይመስለኛል። እንግዲህ ተሰደን ስንሆን አገር ቤት ያለ ሰው አይረዳም፣ በዛ ነገር ይመስለኛል የተጣሉት። ከዛ በኋላ ያለውን ነገር ታውቃላችሁ። በድፍረት እያለቀሰችም እየሳቀችም ቲክቶክ ላይ መጣች። ህዝብ ወደዳት፣ ሳቋንም ለቅሷን ተጋራት። አሁን ያለችበት ጥሩ ቦታ ነው ያለችው። ከመዳም ቤት ወጥታለች። እንግዲህ የመዳም ቤት መነሻ እንጂ መድረሻ አይደለም ብላለች። በጣም ጥንካሬው ወደድኩላት። እውነቴ ነው የምላችሁ። እኔም እዚህ ሩቅ እንኳን አውሮፓ ላለሁት እኔ አስተማሪ ነው የእሷ ህይወት ማለት ነው። ጥንካሬዋ አስተማሪ ነው። እኔም ያለፍኩበት ህይወት ታሪክ ከባድና ውስብስብ የነበረ ቢሆኑም የእሷ ጥንካሬ ወደድኩላት። ከዛ ወጥታ ተምራ ምናምን ነርስ አጋዥ ሆና ረዳትነት፣ የነርስ ረዳትነት ማለት ነው። እዚህ ሀገር አሁን ለመማር በጣም ነው የሚያካብዱ። በጣም ዲፕሎማ አምጡ ይሏችኋል። የቋንቋ መጽሐፍ ምናምን ነገር ማንበብ በደንብ ማወቅ አለባችሁ፣ የሀገራቸውን ቋንቋ። ይህንን ያካብዳሉ። ብዙ ነገር ማድረግ ይቻላል። በቃ እንፈራለን ምናምን ነገር፣ ለዛ ለዛ ነገር በጣም ነው ያደነኳት ፋሲካን ማለት ነው። ውድ ተመልካቾቼ፣ ቪዲዮ ላይ በእርግጠኝነት እናንተ ከዚህ ሰፈር ፍቅር ሳይዛችሁ አይቀርም። ምክንያቱም በተደጋጋሚ እየቀረጽኩኝ ስለማስተላልፍላችሁ አንዳንድ ጊዜ እንኳን እንዲህ የሚያምር ቦታ አይደለም የሚያስጠላ ቦታ ራሱ ስናየው ስናየው ማለት ነው ከሱ ጋር ፍቅር ይዘናል። እና አሁን ከዚህ ሰፈር ፍቅር ይዟችሁ መቼ ከጓደኛዬ፣ ከፍቅረኛዬ፣ ከባለቤቴ ጋር መጥቼ በተዝናናው እያላችሁ ነው አይደል? ምንም ችግር የለም፣ መምጣት ትችላላችሁ። አዳር እኔ እችላችኋለሁ። እና እንግዲህ ፋሲካ የባሌን እናት ወዳታለሁ፣ በጣም ጥሩ ሰው ናት፣ እናትም ሆነችኝ ምናምን ብላለች። ያው ከባሏ ጋር አንድ ላይ አይደሉም፣ ያው ሊገናኙ ይችላሉ። ብዙ ጥያቄ መጥቶላት አልተቀበለችም። ቢያደርግላት ደስ ይለኛል፣ ለልጇም ደስታ። ልጅ ደግሞ ከአባቱ ማን እንደ አባት፣ የፈለገ ቢሆን እንደ አባት ማን አባቱ። እና እንግዲህ መከፋፈል ቢቻል እንደ ንብረት የባለቤቴን እናት እካፈላት ነበር ከሱ ጋር እንኳን ባልኖር ምናምን ብላለች። ያው ልጇን ከአባትየው ጋር ሆኖ እንደሚሰሩ ነው የተናገረችው ማለት ነው። እንዲህ ጥሩ ነው ማለት ጥንካሬዋን ወደድኩላት። እኔ በፊት ስትመጣ በቀስታ ነበር የመጣችው። ጥሩ ህዝቡ ፊት ገብታለች። አሁን እኮ ብቻ ደፋር ሁኑ። ደፋር ከሆናችሁ ደስ የሚል ቦታ ትደርሳላችሁ። ከዘረኝነት የወጣ አመጣጥ ነው የመጣችሁ። እንደዛ ከሆናችሁ ደግሞ እንግዲህ የሆነ የማይቀየር ነገር የለም፣ ትቀየራላችሁ። ጥሩ ነበር የፋሲካ፣ እንግዲህ አስተማሪ ነገር ነው። ጠንክሩ። በዚሁ አጋጣሚ አረብ ሀገር ያላችሁ ብዙ እሷ እንደተናገረችው አሜሪካ መሄድ ፈልጋለሁ ምናምን ምናምን፣ ወላሂ መስራት ነው። አሜሪካ ብርዱ ሲመጣ ትቃጥማ እኔ እንጃ፣ እኔ አሜሪካ አላውቅም፣ ግን አውሮፓ እኔ ምን ስራ ልትሰሩ ሃይማኖታችሁ የሚያግዳችሁ ብዙ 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 ነገር አለ። በቃ ለፍታችሁ መታችሁ ምናምን እዚህ ሀገር አሁን በሻርብ የመስራት ስራ በጣም ትንሽ ነው። በጣም የማትፈልጉትን ነገር በጣም ዝቅ ብላችሁ ነው የምትሰሩት እና እዛ ያላችሁበት ቦታ አረብ ሀገሩ ያላችሁ ጥንክር ብላችሁ ከሰራችሁ ትቀየራላችሁ ብዬ ነው የማስበው። ሰው Europe ለመምጣት ብዙ ነው የሚጓጓ፣ አሜሪካ ለመሄድ ብዙ ነው የሚጓጓ። እምነታችን የሚከለክለን ብዙ ነገር ስላለ ባለበት ሰው ታግሎ መስራት ነው መስራት ነው። ከዛ ደግሞ እዚህ ብዙ life የለም። በቃ ሙቀት ሲመጣ ቤት ነው የምትደበቁ። አሁን ብርዱ ሰዓት ቤት ነው የምትደበቁት። ወታችሁ የምትዝናኑበት ነገር የለም። በቃ እስር ቤት ነው እስር ቤት። ከዚህ እስር ቤት ምን ነው ነጻነት በሀገራችን እኛ ራሱ ጠቅልለን መግባት እያሰብን ነው።
ሰምታችኋል። ሁልጊዜ በቃ እኔ ቤት ስገባ ከእናንተ መንገዴን ያካሂዳችሁ እና በሀሳብ ርዱን፣ በርቱ። በቃ ጥሩ ነበር ያለው ሁኔታ። ይህን ነበር ዛሬ ይዤላችሁ የመጣሁት። ደስ ብሎኛል። በርቱ። የመዳም ቅመሞች፣ የሌላም ቅመሞች፣ የስጋም ቅመሞች፣ ሁሉም ሁሉም እና በርቱ። ቤቱን subscribe እንዳልኳችሁ ፈታ ዘና እያላችሁ አይዟችሁ፣ ሞት አይቀርም። እውነት አባቱ